ይህ አስተሳሰብና ተግባር ከእግዚአብሔር ዘንድ ፍርድን የሚያስከትል፣ ምድርንም በታላቁ አምላክ የሚያስጠይቃትና ለእግዚአብሔር መንግሥት የወንጌል ሥራም እንቅፋት የሆነ ነው። የተመሳሳይ ጾታ ጋብቻ ፍጹም ኢ መጽሐፍ ቅዱሳዊ ተግባር፣ እግዚአብሔርን የሚያሳዝንና የእግዚአብሔርንም ቁጣ የሚቀሰቅስ በመሆኑ እጅግ አጥብቀን እንቃወማለን። ግብረ ሰዶማዊነት ከሃይማኖት አንጻር ብቻ ሳይሆን ከማኅበራዊ ግንኙነታችንም ረገድ እንቅፋት በመሆኑ እናወግዛለን። ከዚህ አስከፊ ተግባር ከመጠበቅና በጸሎት ከመጋደል በተጨማሪ በይፋ ጉዳዩን ማውገዝ እንዳለብንም በማመን ይህን የአቋም መግለጫ አስተላልፈናል።
እግዚአብሔርን ለማወቅ ባልወደዱት መጠን እግዚአብሔር የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው። ሮሜ ምዕራፍ 1 ቁጥር 28። በአሁኑ ወቅት እጅግ አሳሳቢ፣ አስከፊና ኢ መጽሐፍ ቅዱሳዊ የሆነው የተመሳሳይ ጾታ ጋብቻ እኩይ አስተሳሰብና ድርጊት ወደ ምድራችን በፍጥነት እየተዛመተ በመሆኑ የመጽሐፍ ቅዱስ ሰራዊት ዓለም አቀፍ ቤተ ክርስቲያን እንደ ወንጌል ባለአደራ ከእግዚአብሔር ዘንድ የተሰጣትን ትውልድ ተኮር ሐዋርያዊ ተልእኮና ማኅበራዊ ኃላፊነቷን መወጣት ስለሚገባት በዚህ ጉዳይ ላይ ያላትን ጽኑ ተቃውሞና መጽሐፍ ቅዱሳዊ የመፍትሄ አቋሟን በዛሬው ዕለት ታስተላልፋለች። ድኅረ ዘመናዊውን የሕይወት ዘይቤ ተከትሎ በመላው ዓለም እየተንሰራፋ ያለውን አካሄድ በጠራው መጽሐፍ ቅዱሳዊ አስተምህሮ መመከት የቤተ ክርስቲያን ግዴታና ኃላፊነት መሆኑን ቤተ ክርስቲያናችን ታምናለች። ግብረ ሰዶማዊነት ጽዩፍ ተግባር መሆኑን አስረግጦ የሚያስረዳውን ይህንኑ የቤተ ክርስቲያኒቱን የአቋም መግለጫ እንዲያቀርቡልን የሐዋርያዊው አመራር ጉባኤ የዋናው ቢሮ ኃላፊ የሆኑትን መጋቢ ሄኖክ ገለታን ወደ መድረክ ጋብዛለሁ።
የመጽሐፍ ቅዱስ ሰራዊት ዓለም አቀፍ ቤተ ክርስቲያን በተመሳሳይ የጾታ ጋብቻ ማለትም በግብረ ሰዶማዊነት ላይ ያስተላለፈችው የአቋም መግለጫ። የመጽሐፍ ቅዱስ ሰራዊት ዓለም አቀፍ ቤተ ክርስቲያን የዛሬ 33 ዓመት ከጌታ ዘንድ በመጣው ግልጽ ተልእኳዊ ራዕይ መሰረት በትውልድ መካከል የጽድቅ ተጽዕኖ የሚያመጣ ሕዝብን ለማስነሳት የተመሰረተች አገር በቀል የእምነት ተቋምና የኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስል አባል ናት። በዚህ ዘመን በምድራችን ላይ እጅግ በጣም አሳሳቢ ከሆኑትና ከመጽሐፍ ቅዱስ እውነት በተቃራኒ እየተከወኑ ካሉ ኢ መጽሐፍ ቅዱሳዊ፣ ኢ ሰብአዊ፣ ኢ ሞራላዊና አጋንንታዊ ልምምዶች መካከል አንዱና ዋነኛው የግብረ ሰዶማዊነት አስተሳሰብና ተግባር ነው። ይህ አስተሳሰብና ተግባር ከእግዚአብሔር ዘንድ ፍርድን የሚያስከትል፣ ምድርንም በታላቁ አምላክ የሚያስጠይቃትና ለእግዚአብሔር መንግሥት የወንጌል ሥራም እንቅፋት የሆነ ነው። እንዲሁም ጋብቻንና ቤተሰብን የሚንድ፣ ከክርስትና አስተምህሮ ጋር የሚጣረስ፣ የጤና ቀውስን የሚያስከትል፣ ከነባራዊው ማህበረሰባችን ባህላዊ እሴቶች ጋር የሚቃረን እኩይ የሕይወት ዘይቤ ነው። ስለዚህ እኛ የመጽሐፍ ቅዱስ ሰራዊት ዓለም አቀፍ ቤተ ክርስቲያን የጉዳዩን አሳሳቢነትና አስከፊነት በመገንዘብ መንፈሳዊ ግዴታችንና ማህበራዊ ኃላፊነታችንን መወጣት እንደሚገባን ጠቅላላ የራእይ ተካፋዮች ሕዝብና አገልጋይ መሪዎች የጋራ ስምምነት ላይ ደርሰናል። ይህንንም ውጥን ወደ መሬት ማውረድ ይቻል ዘንድ ለትውልዱ የእግዚአብሔርን ቃል ትምህርት በማስተማር ከዚህ አስከፊ ተግባር ከመጠበቅና በጸሎት ከመጋደል በተጨማሪ በይፋ ጉዳዩን ማውገዝ እንዳለብንም በማመን ይህን የአቋም መግለጫ አስተላልፈናል። ቤተ ክርስቲያኒቱ ከዛሬ 20 ዓመት ጀምሮ አስከፊ የርኩሰት ተግባር ወደ ምድሪቱ በከፍተኛ ፍጥነት እየተስፋፋ መሆኑን በመገንዘብ በአገልጋዮችና በአመራር ስልጠናና ስብሰባዎች ላይ በተደጋጋሚ ስለ ጉዳዩ በመመካከር ስልጠናዎችን መስጠት፣ በጌታም ፊት አጥብቀን ከመጸለይ ባሻገር ማህበረሰቡ ስለ ጉዳዩ አስከፊነት ተገቢውን ግንዛቤ እንዲያገኝ በጉዳዩ ዙሪያ በተለያዩ ጊዜያቶች በጋዜጣና በመጽሐፍ የተለያዩ ጽሑፎችን ጽፈናል። አሁን ግን ይህ ከእግዚአብሔር ቃል ከሞራልና ከማህበራዊ እሴት ያፈነገጠ እርኩስ አጋንንታዊ ተግባር መልኩን እየቀያየረ ቀስ በቀስ ወደ ምድራችን በመግባት ስር የመስደድ አዝማሚያ እያሳየ በመሆኑ ቤተ ክርስቲያን በይፋ ወይም በአደባባይ በጉዳዩ ላይ ያላትን አቋም መግለጥ እንዳለባት ታምናለች። ፍሬ ከሌለው ከጨለማ ስራ ጋር አትተባበሩ፣ ይልቁን ግለጡት እንጂ። ኤፌሶን 5:11። የአቋም መግለጫችን ሙሉ ቃል ከዚህ እንደሚከተለው ይሆናል። የተመሳሳይ የጾታ ጋብቻ አስተሳሰብና ድርጊት በመጽሐፍ ቅዱስ እይታ። እኛ የመጽሐፍ ቅዱስ ሰራዊት ዓለም አቀፍ ቤተ ክርስቲያን ራዕይ ተካፋዮችና ሕዝቦች፣ አገልጋዮች፣ መሪዎች ከሰብአዊ አመክንዮ ባሻገር ግብረ ሰዶማዊነትን ማውገዝ የሚያስችል በቂ መጽሐፍ ቅዱሳዊ መሰረት እንዳለን እናምናለን። በዚሁ መሰረት በመጽሐፍ ቅዱስ ውስጥ በብሉይ ኪዳንም ሆነ በአዲስ ኪዳን የተመሳሳይ ጾታዎች ጋብቻ ወይም ግብረ ሰዶማዊነት እግዚአብሔር እጅግ የሚያሳዝንና የሚያስቆጣ፣ ትውልዱን ለከፋ መንፈሳዊ፣ ስነልቦናዊና ማህበራዊ ቀውስ የሚያጋልጥ ኢ መጽሐፍ ቅዱሳዊ፣ ኢ ተፈጥሮአዊ፣ ኢ ሰብአዊና ኢ ሞራላዊ ድርጊት ወይም ኃጢአት መሆኑን የሚያስረግጥ ትምህርተ መለኮት መኖሩን አበክረን እናምናለን። የእምነት አባቶችም ሆኑ ሐዋርያት የዚህን ድርጊት አስከፊነት ተረድተው በመንፈስ ቅዱስ በመነዳት በዝርዝርና በጥልቀት እንደኮነኑትና እንዳወገዙት ቅዱስ ቃሉ ገላልጦ ያስተምራል። ዘፍጥረት 18:16፣ ዘፍጥረት 19 ከ1 እስከ 11፣ ዘሌዋውያን 18:22፣ ሮሜ 1 ከ24 እስከ 27። እነዚህ ከላይ የተጠቀሱት የቃሉ ክፍሎች እንደሚያስረዱን ከሆነ የተመሳሳይ ጾታ ጋብቻ ፍጹም ኢ መጽሐፍ ቅዱሳዊ ተግባር፣ እግዚአብሔርን የሚያሳዝንና የእግዚአብሔርንም ቁጣ የሚቀሰቅስ በመሆኑ እጅግ አጥብቀን እንቃወማለን። በዚህ አስተሳሰብና ተግባር ውስጥ ያሉ ሰዎች ሁሉ በንስሐ ወደ እግዚአብሔር በመመለስ ከእግዚአብሔር ጋር እንዲታረቁ ጥሪያችንን እናስተላልፋለን። መጽሐፍ ቅዱሳችን በመጀመሪያ የፍጥረት ጅማሮ እግዚአብሔር ሰውን ሲፈጥርና የፈጠረውንም ሰው በጋብቻ ተጣምሮ በምድር ላይ እንዲበዛ እንዲሁም የቤተሰብ ምስረታን ሲገልጽልን መጽሐፍ ቅዱስ በየትኛውም ክፍል ላይ የተመሳሳይ ጾታ ጋብቻ ወይ ጥምረትን አይገልጽም። ዘፍጥረት 1:27፣ ዘፍጥረት 4:1። ይህ የተቃራኒ ጾታ ማለትም የወንድና የሴት ጋብቻ የጋብቻ ጥምረት በጊዜ ሂደት የማይለወጥ፣ የማይሻሻል ዘላለማዊ የሆነ የመለኮት ድንጋጌ ነው። የተመሳሳይ ጾታ ጋብቻ ለትውልድ ቀጣይነት እንቅፋት ነው። እኛ የመጽሐፍ ቅዱስ ሰራዊት ዓለም አቀፍ ቤተክርስቲያን የራእይ ተካፋዮችና ሕዝቦች አገልጋይ መሪዎች በመጽሐፍ ቅዱሳችን በዘፍጥረት ምዕራፍ 1 ቁጥር 27 ብዙ ተባዙ ምድርንም ሙሏት ለሚለው አምላካዊ ድንጋጌ ማስፈጸሚያ ብቸኛው መንገድ አንድ ወንድና አንዲት ሴት ማለትም ተቃራኒ ጾታዎች በሚያደርጉት ሕጋዊ ጋብቻና ጥምረት ውስጥ በሚኖረው የትውልድ መተካካት ስርዓት ብቻ መሆኑን አበክረን እናምናለን። ለዚህም ደግሞ መጽሐፍ ቅዱሳችን በዘፍጥረት ምዕራፍ 5 ቁጥር 2 ላይ ወንድና ሴት አድርጎ ፈጠራቸው ይላል። የተመሳሳይ ጾታ ወይም ግብረ ሰዶማዊነት ግን ትውልድን ለመተካት እግዚአብሔር ካስቀመጠው ስርዓት ያፈነገጠ ኢሞራላዊ ድርጊት መሆኑንና በዚህም ውስጥ የሚተካ ትውልድ ባለመኖሩ ለብዙ ተባዙ አምላካዊ ስርዓት እንቅፋት የሆነ አስተሳሰብና ድርጊት መሆኑን ጠንቅቀን እንረዳለን። ስለዚህ ይህ ድርጊት ትውልድ በምድር ላይ እንዳይበዛ እንቅፋት የሆነ እግዚአብሔርንም የሚያሳዝን ኃጢአት በመሆኑ እጅግ አጥብቀን እንቃወማለን። በዚህ አስከፊ አስተሳሰብና ድርጊት ውስጥ ያሉ ሰዎች ሁሉ ትውልድ ቀጣይነት ከማህበረሰብ ዘንድ የሚነሳባቸውን ጥያቄ ለማምለጥ ጉዲፈቻን፣ የማዕፀን ኪራይን ወይንም የጽንስ ዘር ተሸካሚና በቴክኖሎጂ በመታገዝ ያለ ተቃራኒ ጾታ በተመሳሳይ ጾታ ጋብቻ ትውልድን ማስቀጠል እንችላለን የሚል ጽኑ አቋም እያንጸባረቁ ለዚህም እየተዘጋጁ ይገኛሉ። የእግዚአብሔርን ሐሳብ የሚመስል ነገር ግን እንደ ቃሉ ያልሆነና እውነተኛውን አምላካዊ ፍቃድ የሚተካ ነገር ሁሉ የእርሱ ሐሳብ አይደለም። ስለዚህ እግዚአብሔር ለፍጥረት ያለውን መለኮታዊ ድንጋጌ ይቃረናልና በጽኑ እንቃወማለን። የተመሳሳይ ጾታ ጋብቻና የጤና ቀውስ። የተመሳሳይ ጾታ ጋብቻ ወይም ግብረ ሰዶማዊነት በብዙ የስነ ልቦናና የሕክምና ባለሙያ ምሁራን እንደተረጋገጠው በዚህ ድርጊት ውስጥ የሚገኙ ሰዎች ለበርካታ የስነ ልቦናና አካላዊ የጤና ቀውስ የተጋለጡ መሆናቸውን የሚያረጋግጡ አያሌ ሳይንሳዊ ማስረጃዎች እንዳሉ ይታወቃል። ስለዚህ ግብረ ሰዶማዊነት በዜጎቻችን በተለይም በተተኪ ትውልድ ላይ ከሚያስከትለው መንፈሳዊ ቀውስ በተጨማሪ ስነ ልቦናዊና አካላዊ ቀውስ የሚያመጣ በመሆኑ አጥብቀን እንቃወማለን። በዚህ የተመሳሳይ ጾታ ጋብቻዊ ጥምረት አስተሳሰብና ተግባር ውስጥ ያሉ ሰዎችን በተመለከተ በተደረገው አንዳንድ ጥናት ነገሩ ኢተፈጥሯዊ፣ ኢሰብአዊና ኢሞራላዊ ድርጊት መሆኑን ሕሊናቸው ስለሚመሰክርባቸው አስተሳሰባቸውና ድርጊታቸውን ትክክል ስላልሆነ ከሕሊና ወቀሳ ለማምለጥ ሲሉ ራሳቸውን ወደ ጥፋት እየወሰዱ እንደሆነ በአደባባይ የምንሰማው ነገር ነው። የተመሳሳይ ጾታ አስተሳሰብና ድርጊቱ የሚያስከትለው ማህበራዊ ቀውስ። የተመሳሳይ ጾታ ግንኙነት ወይም ግብረ ሰዶማዊነት በጥቂት አገራት ካልሆነ በስተቀር በበርካታ ሀገራት ፍጹም የተወገዘ ሲሆን እንደ ኢትዮጵያ ባሉት ሀገራት ደግሞ በየትኛውም ሃይማኖትና ባህል ተቀባይነት የሌለው ድርጊት ነው። እንዲሁም አገሪቱ በምትተዳደርበት የቤተሰብ ሕግ ጭምር የተወገዘ ተግባር በመሆኑና ድርጊቱም በራሱ ከማህበረሰቡ የአኗኗር ስርዓት ያፈነገጠ ስለሆነ ማህበራዊ ቀውስ የማምጣት አቅሙ እጅግ ከፍተኛ ነው። ስለዚህ ግብረ ሰዶማዊነት ከሃይማኖት አንጻር ብቻ ሳይሆን ከማህበራዊ ግንኙነታችንም ረገድ እንቅፋት በመሆኑ እናወግዛለን። በሀገራችን ኢትዮጵያ በአማካኝ ከ90% በላይ ያለው ሕዝብ በተለያየ ሃይማኖት ውስጥ የታቀፈ እንደሆነ ይገመታል። ስለዚህ ይህ እርኩስ አስተሳሰብና ተግባር በየትኛውም የሃይማኖት ተቋም ተቀባይነት የለውም። የቤተ ክርስቲያን ድርሻ። የሰው ልጅ በኃጢአት በመውደቁ ምክንያት በገጠመው መንፈሳዊ ውድቀትና ከገባበት እርግማን የተነሳ እግዚአብሔር ከጥንት ጀምሮ ልዩ ልዩ መፍትሄዎችን ለሰው ልጆች ሲያዘጋጅ እንደነበረ ቅዱስ ቃሉ ይነግረናል። በአዲስ ኪዳን ጌታችን ኢየሱስ ክርስቶስ በሥጋ ወደ ምድር በመምጣት ስለ ሰው ልጆች ኃጢአት ሁሉ በመስቀል ላይ ደሙን አፍስሶ በመሞቱ ሞታችንን በሕይወት፣ ኃጢአታችንን በእርሱ ጽድቅ፣ እርግማናችንን በበረከት፣ ከእግዚአብሔር ተለይተን የነበርንበትን የቁጣ ልጅነት ወደ እግዚአብሔር የልጅነት ስልጣን ለውጦታል። ስለዚህ ቤተ ክርስቲያን በግብረ ሰዶማዊነት አስተሳሰብና ተግባር ውስጥ ላሉ ሰዎች ሁሉ በእግዚአብሔር የርኅራኄ ልብ ከዚህ የጥፋት አዘቅት ውስጥ እንዲወጡ ወንጌል ልንሰብክላቸው ይገባል። በደሙ የማይነጻ ኃጢአት፣ በስሙ ኃይል የማይሰበር እርግማን፣ ደግሞም በመንፈስ ቅዱስና በቃሉ ኃይል የማይሰበር የማይበጠስ እስራት የለምና። ስለዚህ ለእነዚህ ወገኖች የወንጌልን ከመስበክ ጎን ለጎን በስነ ልቦናና በሕክምና ባለሙያዎች የተደራጀ የአማካሪዎች ቡድን በማዋቀር በንስሐ ለሚመለሱት የምክር አገልግሎት በመስጠት መደበኛ ሕይወታቸውን እንዲመሩ ልታደርግ ይገባል። ቤተ ክርስቲያን በአገር አመራርና አስተዳደር ፖሊሲን በማርቀቅ እንዲሁም በሕግ ማውጣትና ማስፈጸም ለተሰማሩት የአገር ባላደራዎች የትውልድ አደራ እንዳለባቸው በመገንዘብ ከመቼውም በላይ የሕዝቡን ስነ ልቦና ጤናና ማህበራዊ ሕይወት በመጠበቅ ኃላፊነታቸውን እንዲወጡ አደራዋንና የሐዋርያዊ የተልእኮ ጥሪዋን ታስተላልፋለች። አንዳንዶችንም ከእሳት ነጥቃችሁ አድኑ። ይሁዳ ቁጥር 22። በመጨረሻም እኛ የመጽሐፍ ቅዱስ ሰራዊት ዓለም አቀፍ ቤተ ክርስቲያን የራእይ ተካፋይ ሕዝቦችና አገልጋይ መሪዎች የዚህን ድርጊት አሳሳቢነትና አስከፊነት በመረዳት በጉዳዩ ላይ ያለንን የተቃውሞ ድምፃችንን በይፋ እናሰማለን። በተጨማሪም በዚህ ድርጊት ውስጥ ለሚገኙ ሰዎች እውነተኛውንና የሚያድነውን የክርስቶስን ወንጌል በፍቅርና በርኅራኄ ልብ መስበክ መለኮታዊ ኃላፊነታችን እንደሆነም እናምናለን። የድርጊቱ ሰለባ የሆኑትም በንስሐና በይቅርታ እንዲመለሱ ጥሪያችንን በእግዚአብሔር ርኅራኄ እናስተላልፋለን። ከቤተ ክርስቲያን የአቋም መግለጫ በተጨማሪ የጉዳዩን ኢ መጽሐፍ ቅዱሳዊ፣ ኢ ሰብአዊ፣ ኢ ሞራላዊ፣ ኢ ተፈጥሯዊና አጋንንታዊ አስተሳሰብና ተግባር መሆኑን ከመቼውም ጊዜ በላይ ለትውልዱ በግልጽ በማስተማር እናወግዛለን። በዚህም የተጠቁ ወንዶችና ሴቶችን በክርስቶስ ፍቅርና ርኅራኄ ከገቡበት ነጥቀን ለማውጣት ሁሉም ቤተ እምነቶች እንዲረባረቡና በዚህም ዙሪያ አስቸኳይ እርምጃ በመውሰድ መለኮታዊና ትውልዳዊ ኃላፊነታቸውን እንዲወጡ በጌታ ፍቅር ጥሪ እናስተላልፋለን።
የመጽሐፍ ቅዱስ ሰራዊት ዓለም አቀፍ ቤተ ክርስቲያን፣ መስከረም 2018 ዓመተ ምህረት፣ አዲስ አበባ።